ሰላም ውድና የተከበራችሁ የ YouTube ቻናላችን ቤተሰቦች፣ የዛሬውን ቪዲዮአችንን ከመጀመራችን በፊት ወለጋ ላይ ለተሰዉት ወገኖቻችን የተሰማንን ጥልቅ ሐዘን እየገለጽን ለቤተሰቦቻቸውና ለመላው የኢትዮጵያ ሕዝብ መጽናናትን እንመኛለን። ኢትዮጵያ ሀገራችንን ሰላም ያርግልን። በዛሬው የፊልም ዳሰሳችን ይዤላችሁ የመጣሁት Final Destination የተሰኘውን የ horror thriller ዘውግ ያለውን ፊልም ይሆናል። እንደምትወዱ ስለማልጠራጠር ቪዲዮን like በማድረግ ጀምሩት። ፊልሙ ሲጀምር አንድ ሳም የተባለ መሪ ተዋናይ የሚሰራበት company የአመቱ መጨረሻ ስለደረሰና ስራ ስለጨረሱ ለመዝናናት ወደ አንድ ቦታ በባስ ሲሄዱ ይጀምራል። ጉዞአቸውን ከመጀመራቸው ከጥቂት ደቂቃዎች በፊት ሳም እርምጃህን ተጠንቀቅ የሚል ጽሑፍ የባሱ የታችኛው ክፍል ላይ ይመለከታል። ሳምም በዚህ ጊዜ መጥፎ ስሜት ይሰማዋል። በዚህም አጋጣሚ ትዕይንቱ ይቀየርና አይዛክ የተባለው ሰው ስልክ ተደውሎለት ለማናገር ወደ ባሱ ሽንት ቤት ይሄዳል። የነ አይዛክን ባስ ገና በ construction ላይ ወዳለ ወደ አንድ ድልድይ ይደርሳል። በዚህም ጊዜ ሳም መጥፎ ስሜት ይሰማዋል። በድንገት እነ ሳም ይጓዙበት የነበረው አውቶቡስ ድልድዩን ከሚሰሩት ሰራተኞች መካከል በአንዱ ይቆማል። በተመሳሳይም ሁኔታ ሳም እጁን ሲወጋ ይታያል። በድንገትም ከየት መጣ ያልተባለ ንፋስ መጥቶ ድልድዩንና መኪናውን ያነቃንቀዋል። በዚህም ጊዜ ሳም ደንግጦ የመኪናው መነቃነቅ እንደተሰማው ከፊት ለፊት ያለውን ጓደኛውን ይጠይቀዋል። እሱም እንዳልተሰማው ይነግረዋል። ሳምም በዚህ ጊዜ የሆነ ነገር ትክክል እንዳልሆነ ይሰማዋል። ትዕይንቱም ትንሽ እንደቆየ ይቀየርና ከሰራተኞቹ መካከል አንዱ የድልድዩን የተወሰነ part ይቆርጠዋል። በዚህም ጊዜ ድልድዩ መሰነጣጠቅ ይጀምራል። በሚያስደነግጥ ሁኔታ ከባሱ ፊት ለፊት ያለው መኪና በድልድዩ ስንጥቅጣቂ ውስጥ ሲገባ ሳም ይመለከታል። በዚህም ጊዜ ደንግጦ ፍቅረኛው የሆነችውን ሞሊ እየጎተተ ከመኪናው እንውረድ እያለ እየጮኸ ይዟት ከመኪናው ይወርዳሉ። እነሱንም ተከትለው ባስ ውስጥ የነበሩት ተሳፋሪዎች በሙሉ እየሮጡ ይወርዳሉ። ከባሱም እንደወረዱ ድልድዩ መሰባበርና መፈራረስ ጀምሮ ነበር። በዚህም አጋጣሚ ባስ ውስጥ የነበሩ ሰዎች በሙሉ በፍርስራሹ ይሞታሉ። ትዕይንቱ ሲቀየር ባስ ውስጥ ቅድም ስልክ ለማናገር ወደ ሽንት ቤት የሄደውን አይዛክን እንመለከታለን። ነገር ግን አይዛክ ሊተርፍ አልቻለም፣ ምክንያቱም ረፍዶበት ነበርና። ሳምና የተወሰኑት የባሱ ተሳፋሪዎች ከዚህ ክስተት ለማምለጥ እየሮጡ ወደ ድልድዩ ጫፍ ለመድረስ ሲሞክሩ ድልድዩ ከመሃል ይሰበርና ይቆማሉ። አሁን ወደ ሌላኛው የድልድዩ part ለመሄድ ብቸኛው መንገዳቸው ከጎን በኩል ያለው ብረት ስለሆነ ቅድሚያ ለሴት በሚለው ሳም ፍቅረኛው የሆነችውን ሞሊ ቀድማ እንድትሻገር ያደርጋታል። ቀጥሎም ሳም ሊሻገር ሲሞክር ኦሊቪያ የምትባለው ግለሰብ አጥርታ ለማየት የሚያገለግላት መነጽር በመውደቁ ሳምን ለእርዳታ ትጠራዋለች። ሳምም ኦሊቪያን ይዟት ይመጣና አሁንም እንደ ቅድሙ ቀድማ እንድትሻገር ያደርጋታል። ሞሊም በዛኛው ጥግ ሆና ኦሊቪያ ያለመነጽሯ ማየት ስለማትችል ድምጿን እንድትከተል ትነግራታለች። ነገር ግን ነገሮች እንደታሰቡት ሳይሆኑ ቀርተው ኦሊቪያ ወደ ባህሩ ውስጥ ትወድቃለች። እንዳለመታደልም ሆኖ ከድልድዩ ላይ መኪና ይወድቅና ኦሊቪያን ይገላታል። ትዕይንት ስንቀይር ናታን የተባለው የባሱ ተሳፋሪ የስራ አለቃው ከሆነው ዴኒስ ጋር ለማምለጥ ሲሮጥ ከየት መጣ ያልተባለ ገመድ መጥቶ ናታንን ያፈርጠዋል። ሳምም ድልድዩ እየፈራረሰ መሆኑን ሲመለከት ሕይወቱን ለማትረፍ ይሮጥ ጀመር። በተመሳሳይም ሰዓት የነሳም አለቃ የሆነው ዴኒስ ለጥቂት ከድልድዩ ሊወድቅ ሲል የድልድዩን ፌሮ በመያዝ ይተርፋል። ነገር ግን በሚያሳዝን ሁኔታ የተቃጠለ ነዳጅ ፊቱ ላይ ይደፋበትና ከድልድዩ ይወድቃል። ፒተር የተሰኘውም የሳም ጓደኛ ዘሎ የድልድዩን ብረት ይይዘዋል። ሳምም በተመሳሳይ ሁኔታ ድልድዩ ከመፈራረሱ በፊት ዘሎ ብረቱን ይዘዋል። ነገር ግን ብረቱ ሁለቱን ሊችላቸው አልቻለም። ሆኖም ግን ሁለቱም ወደ ድልድዩ የላይኛው ጫፍ ለመውጣት ይታገላሉ። ከዛም ለኮንስትራክሽን መስሪያ የሚያገለግሉ ብረቶች ይመጡና በአሰቃቂ ሁኔታ ፒተርን ይገሉታል። ሳምም ደንግጦ ከነገሩ ለማምለጥ ሲታገል ሳይሳካለት ቀርቶ ይሞታል። ትዕይንት ስንቀይር ሳም ባስ ውስጥ እዛው በተቀመጠበት ቦታ ከህልሙ ሲነቃ እንመለከታለን። በሚገርም ሁኔታ ያ ሁሉ ነገር በህልሙ ነበር። ግን በተመሳሳይ ሁኔታ እንደ ቅድሙ እጁን ይወጋል። በተጨማሪም በህልሙ ውስጥ የተከሰቱት ነገሮች አንድ በአንድ መከሰት ይጀምራሉ። ሳምም ወዲያውኑ ሁሉም መሞታቸው እንደሆነ በመገንዘብ ባሱ ውስጥ ያሉትን ሰዎች ድልድዩ ሊፈርስ እንደሆነና ከባሱ እንዲወርዱ በማስጠንቀቅ ሞሊን ይዟት ከመኪናው ሲወርድ ዴኒስ ተረጋጋ፣ construction ብቻ እኮ ነው፣ ምንም አይፈጠርም ይለዋል። በዚህም ጊዜ ዴኒስ የሳምን ጓደኛ ፒተርን እንዲከተለውና እንዲያረጋጋው ያዘዋል። ፒተርም ከመኪናው ሲወርድ ካንዴስ የተባለችው ሴት ተከትላው ትወርዳለች። ቀጥሎም አለቃቸው ዴኒስ ተከትሏቸው ሲወርድ ሳም እንዳለው ድልድዩ መሰነጣጠቅ ይጀምራል። ካሉት የባሱ ተሳፋሪዎች ወደ ድልድዩ ጫፍ በሰላም መድረስ የቻሉት ስምንቱ ብቻ ናቸው። ኤፍቢአዮች ሳምን ለምርመራ ብለው ይወስዱትና እንዴት ድልድዩ ሊፈርስ መሆኑን እንዳወቀ ይጠይቁታል። እሱም ልክ እንደ ራዕይ ነው የታየኝ ይላቸዋል።
የ FBI agent ኡም የድልድዩ መፍረስ ምክንያት አንተ ከሆንክ ልክ እንደ አሸባሪ ነው የምትታየው ይለዋል። ነገር ግን ትንሽ ቆይቶ የድልድዩ መፍረስ ምክንያት እሱ እንዳልሆነ ስለተረጋገጠ ሳምን ይለቁታል። በቀጣዩ ቀን በድልድዩ አደጋ ለሞቱት ሰዎች መታሰቢያ እንዲሆን ዝግጅት ይዘጋጃል። ዝግጅቱም ከመጀመሩ በፊት ሳምና ከአደጋው የተረፉት የስራ ባልደረቦቹ የተፈጠረው አደጋ አሳስቧቸው ቆመው ሲያወሩ እንመለከታለን። በተጨማሪም እነሱ ከሌሎቹ ተለይተው ለመትረፋቸው የሆነ ምክንያት እንዳለ ያወራሉ። ዝግጅቱ አልቆ ሁሉም ወደ የቤታቸው ሲሄዱ የሆነ ሰው ሳምና ፒተርን ያስቆማቸውና ሞትን ማታለል አትችሉም፣ ሞት መታለል አይወድም፣ ተጠንቀቁ ይላቸዋል። ፒተርም የሰውየውን ንግግር ችላ ብሎ ሲሄድ ሳም ግን ደንግጦ ሰውየውን ይመለከተዋል። ትዕይንቱ ሲቀየር ሳም ሬስቶራንት ውስጥ የማታ ፈረቃውን ከሰራ በኋላ ወደ ሞሊ ጋር በመሄድ ልክ ድልድዩ መፍረስ ሲጀምር ብቸኛው ፍላጎቱ እሷን ማትረፍ እንደነበር ይነግራታል። በመቀጠልም ሳም ለኮሌጃቸው የጂምናስቲክ ሻምፒዮን ውድድር የመጨረሻ ልምምዷን ለማከናወን የምትዘጋጀውን ካንዲስ ያገኛታል። እሷ ልምምዷን ለማድረግ ዝግጁ እንዳልሆነች ቢሰማትም ሳም ግን ልምምዱን እንድታደርግ ይመክራታል። ጂሙ ሲሞቅ ጊዜ የጂሙ electrician ቬንቲሌተሩን ያስተካክላል። ነገር ግን በአጋጣሚ የተላጠ ኤሌክትሪክ የጂሙ ወለል ላይ ጥሎ ይሄዳል። ቀጥሎም ካንዲስ ልምምዷን ልትጀምር ስትል የሆነ ነገር ልክ አለመሆኑ ይሰማታል። ሆኖም ግን ልምምዷን ትቀጥላለች። በልምምዷም እንዳለች ጣራው ላይ ከሚገኘው ቬንቲሌተር ብሎን ይፈታና የምትለማመድበት ቦታ ላይ ይወድቃል። የመጀመሪያውን ዙር ጨርሳ ሁለተኛውን ስትጀምር ቅድም ወድቆ የነበረውን ኤሌክትሪክ ከውሃ ጋር ንክኪ ያለውን ለጥቂት ረግጣ ነበር። ነገር ግን በአጋጣሚ በእጇ ይዛው የነበረውን ፎጣ ትጥለውና በኤሌክትሪኩ ፋንታ እሱን ትረግጣለች። ስፖርቱን በምትሰራበት ሰዓት የምትንጠለጠልበት ብረትን የያዘው ብሎን ሊፈታ ሲል እንመለከታለን። ነገር ግን እንደመታደል ሆኖ ሳይፈታ ይቀራል። ከዛም ከትንሽ ቆይታ በኋላ ቅድም ከጣሪያው ላይ ወድቆ የነበረው ብሎን ሌላኛዋን ተወዳዳሪ ይወጋትና ስትወድቅ አጠገቧ የነበረውን ዱቄት ትደፋዋለች። በዚህም ጊዜ የዱቄቱ ብናኝ ካንዲስን ይሸፍናትና ብረቱን ለቃ ቀጥታ በጭንቅላቷ ትወድቅና በአሰቃቂ ሁኔታ ትሞታለች። ከተረፉት ስምንቱ ሰዎች ካንዲስ በመሞቷ ሰባት ይቀራሉ። ሳምና የተቀሩት ስድስቱ ተሳፋሪዎች ምን ያጋጥማቸው ይሆን የሚለውን በ part 2 ይዤላችሁ እመጣለሁ። ቪዲዮውን ከወደዳችሁት like እና ቻናሉንም subscribe በማድረግ ለ part 2 ተዘጋጁ እያልኩ ተሰናበትኳችሁ። ይመቻችሁ።